እስኪ ወደ ላይ ምን በልታ ነበር? ወደ ላይ
ኧረ ይሄን ነገር ነው ቀመስ ያደረገችው። ሌላ ምን ችግር የለውም። ይሄ ተኛች እኮ፣ ይሄንን ነው ቀመስ ያደረገችው። ምን ችግር አለው? ሳዲያ ሳዲያ አይ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ አወል እንዲ ሳዲያ YouTube channel ጓደኞቻችንና ተከታታዮቻችን፣ ዛሬ እንግዲህ በተለየ idea ነው የመጣሁት። ያስፈራል። በእርግጥ ምንድን ነው የሚታያችሁ እዚህ? ትንሽ አስፈሪ የሆነ prank ነው ይዤ የመጣሁት። ያው ያስፈራል። እኔ ራሱ እየፈራሁ ነው ይሄን ነገር ለመስራት። ሰዓድን ወደ ሆነ ቦታ ወጣ ብላለችና የሆነ ሱቅ ምናምን ደረስ ብዬ ልምጣ ብላ ወጣ ብላለችና ከዛ አንድ prank መጣልኝ። እሱ ምንድን ነው ከወንድሟ ጋር ተማክረን ነው። ወንድሟ እንግዲህ ያው ይስራና ወንድሟ እንግዲህ ይሄው ይስራን ይዞ ቁጭ ብሏል። እሱ መክቻችሁ ነው እስካሁን እንዳባ ነው ብዬ ማለት ነው። ቆይ ቆይ ይስርዬ ዛሬ ማለት ነው ምን ነው ምን እኔ ማር ይው እየቀረጸ ደህና ነሽ ግና ሰላም በያቸው። ሰላም ሰላም በያቸው። አዎ ሰላም በያቸው። ሰላም ተመልካቾቼ እንደት ናችሁ በያቸው። እና prank ኡን መሰላችሁ እናቷን ነው prank የምናደርገው። እዚህ ሆነና እዚች ጠጋ በልላቸው እና ያው ይፋውን እንግዲህ እሱን ያው አስገድጀው ነው ማለት ትችላላችሁ። ማድረግ አልፈለገም ነበረ። እሱ ምን መሰላችሁ ያዘጋጀነውን ላምጣላችሁ። ቆይ ቆይ ስሪ እዚህ ጋር እንግዲህ ሁለት ነገር ይዤ መጣሁኝ። እንደምታዩት እዚህ ጋር የሚታያችሁ ምን እንደሆነ ታውቃላችሁ? በአረበኛ በረኪና ይባላል። ተሳሳኩኝ አይደለም፣ በአረበኛ ክሎሮክስ ይባላል። በአማርኛ በረኪና ይባላል። እንደምታውቁት ይሄንን እንግዲህ በደንብ አጥበን ውሃ ቆጥረንበታለን። ይሄ ውሃ ነው የቆጠርንበት። በደንብ አጥበን ውሃ ቆጥረንበታል። ልክ እንደማላቅ ምን ነው ይስሪ ምን ነው ምን ነው አንተ ነይ ነይ እኔ ላይ ያዘሽ እስኪ ነይ አላነይልኝ ካልሲሽ አንድ ካልሲ ብቻ አይደለበሽ። ኧረ አይሆንም። ቆይ እሺ። እና ያው አንድ ካልሲ ነው የለበሰችው። እንግዲህ አይ እንጂ ቆይ ቆይ እንግዲህ ቪዲዮ መስራት አልፈለገችም መሰለኝ ሸክሏ። ነይ ነይ ቆይ እሺ፣ እዚሁ ጠጋ ብዬ ልገ ያት ይስሪ አይ ቆንጆ አለሌ ቆንጆ። እና ያው ያሰብነውን idea እዚሁ ጠጋ ብዬ ልንገራችሁ መሰለኝ። ያን እንዳሳየኋችሁ እዚህ ጋር በረኪና አላ ወይም ደግሞ ክሎሮክስ ባረበኛ ልክ ለእሷ ሲዛትና ሰዓዳ እንደውላትና ዩስሪን አሟታል ምናምን እላታለሁኝ። ምን ሆና ነው ስትለኝ ይሄ ነገር ምንድን ነው ይሄን ነገር ጠጥታው መሰለኝ ምናምን ብዬ ነው ማስደነግጣት ማለት ነው። እንግዲህ እሷ ክሎሮክስ እንደሆነ መዳም ቤት እንግዲህ ስትሰራ ስለኖረች አይጠፋትም። እና ድሪስ በዚህ ነገር ታግዘኛለህ።
እኔ ብቻ በጣም ከብዶኛል ይሄን ነገር ለማለት።
ለምን ነው የሚከብድህ?
ማለት ከባድ ነው እንደዚህ ለማለት
ከባድ ነው ለእናትህ።
ኧረ ከባድ ነው ከምንም በላይ።
ግን የስራው ባህሪ ነው፣ ምንም ማድረግ አንችልም። እንደምታዋት ስራም እንግዲህ ጓ ያለች ነው፣ አልፈለገችውም። እናቷ እንዴት እናደጅባት መሰለኝ። እና ይህንን አስይዤ ይህን ጠጣችብኝ ነው የምላችሁ። ዮስሪ ዋ ዋ ዋ ዋ አች ነይ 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 የኔ ቆንጆ ነይ ነይልኝ ነይ ነይ የኔ ማር ኦ እና ይሄን አስይዤ በነገራችን ላይ ሰዓድን ደውዬላታለሁ ቀድሜ ቶሎ ነይማ የሆነ ችግር አለ ምናምን ብያታለሁኝ። እና ይሄንን ትይዥልኛለሽ ዩስሪ አንቺ ወይኔ hi hi ባያቸው ዛሬ ማለት ነው። ዩስሪ ዩስሪ እናትሽን የሌለ ነው prank የምናረጋት። ነይ በልጅነትሽም አታስታውሽም? ኧረ ካሜራውን ታሳይብኛለች ለእናቷ የሚያስጠላው ካሜራውን ታሳይብኛለች። ምንድን ነው ይኸው ዩስሪ ለምን አይገባሽም? Prank እንስራ ነይ ቶሎ ነይ። ካሜራው ላይ ታልደርስባት ብላ ነው። በነገራችን ላይ guys ነይ prank እንስራ ነይ ነይ እንቺ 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 እንቺ። ያው guys ዩስሪ አላሰራም ያለች ቪዲዮ እንግዲህ ምንም ማድረግ አንችልም። አንዴ ካልሲ አልብሰኝ ትለኛለች፣ አንዴ ካሜራውን ስታይ ትሄዳለች። ያው ትንሽ አስቸጋሪ ነው። Prank ኡን እንግዳ ተስማምታ ነበር እኮ የስራ መጀመሪያ። አሁን እናቷ እንዳትጨነቅ ባፈርታ ነው መሰለኝ። ለማንኛውም ይሄን ክሎሮክስ አይታችሁታል። ክሎሮክሱን እንደጠጣችብኝ አድርጌ ለእናቷ ይሄ ምንድን ነው ይሄን ነገር ጠጣችብኝ ነው የምላት። እንግዲህ መጥፎ ነገር እንደማይፈጠር ከዛ ደግሞ እዚህ ሊጥ አለ። ሊጥ እዚህ ውስጥ ይዣለሁኝ። ሊጡን እንቺ ይህን እንደጠጣች ነው የምታስመስይው። ገብቶሻል? ይህንን ትይዣለሽ።
ለእናትሽ ይህን ጠጣችብኝ ስሪ እላታለሁኝ። እሺ እንደሱ ነው የምታረጊው። ይዘሽ እስኪ ሞክሪው። እንደሱ ነው የምታረጊው። በነገራችን ላይ በደንብ አድርጌ በኦሞ አጥቤዋለሁኝ። እዚህ ጋር ሊጡ አለ ደግሞ ያው ይህን አካባቢ ለቀልቃታለሁ፣ ልብሷን ምናምን ለቀልቃታለሁ። ስመጣብኝ ወደ ላይ እያላት ነው ይህን ጠጥታብኝ ነው ምናምን ነገር እላታለሁኝ። ምንድን ነው ይሄ ነገር መጥፎ ነገር ነው እንደነው የምላት ለእናቷ ማለት ነው። እንግዲህ የምታሳየውን reaction አብረን እናያለን። እሺ አብራችሁን ቆዩ። ነይ የኔ ዝርክርክ ሊጥ ቀባኋት። አምጣ ታግዘኛለህ አንተ ግና አ ዝሮ ምንም የሚፈጠር ያው ከኔ ጎን ነው መሆን ያለብህ። ደግሞ እንዳታስጠጣ። ምን ነው አቦ ይሄን ነገር አወድም፣ ሊጥ አወድም። በነገራችን ላይ በቃ አልፈለገኝም። ውሃ እንድፋባት በቃ። እሺ እሺ እሺ፣ ተው በቃ ተው፣ አልተመቻትም። ተው እሺ፣ ብቻዋለሁ። ቆይ ቆይ፣ ማለት ተው ተው በቃ ተው በቃ እሺ እሺ፣ prank ኡ ይቅርብኛል። ተው እንዳነካት እንዳነካት፣ በቃ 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 አልፈልግም። ሊጥ የሚባል ነገር አስፈልግም። በቃ አይ የሆነ ውሃ ነገር አንጣና ይህንን ብቻ በሸቅ በሸቅ እናድርጋት። ከዛ በኋላ በቃ really አስመስለን ነው የምናቀርባት። ሊጡን አልተመቻትም። ሊጥ አታስነኩኝ። ተመልካቾች እንግዲህ prank ኡ ልንሰራ እንዴት ተዘጋጀን። ስራተኛችብን እንዳያችኋት ሩጣ ነበረ፣ አነጫንጯን ነበር፣ እንቅልፏ መጥቷት ስለነበረ እናቲቱንም ደውለንላታል። እስካሁን አልደረሰችም። ግን እንዴት ነው ለልጇ እንደዚህ የምትዘገየው? ዝሮ ቢሆንም ላለመቋረጥ ወስነናል። ያው ሶስታችን ነበር የተስማማነው ለ prank ኡ፣ ይስራና ድሪስ፣ እኔ ግን እሷ ፈርሳለኝ ጥላን ተኛች። እናቷ ሳትመጣ ቀድማ ተኛችና፣ ስለዚህ እናቷን በቃ ምን እንላታለን፣ ይህን ተጠጣይ በኋላ አስተፍቷት ነው የተኛችው ምናምን ነገር እላታለሁ። ቀለል አድርጌ እንደማላቅ ዝም ብዬ ምንድን ነው የምላት፣ ይሄ ምንድን ነው ሰዓዲ ይጎዳል እንዴ ይህን ጠጥታ ወደ ላይ አላት፣ በዛው ተኛች ምናምን ነው የምላት። እንግዲህ በረኪና ምን እንደሆነ ታውቃላችሁ በደንባ። ግን ያው እኔ ውሃ ነው የቆጠርኩበት ብያችኋለሁ እንደነገርኳቸው አጥቤ ምናምን እና አሁን ይሄን ጠጥታ እንደተኛኝ ነው የምነግራት ማለት ነው። ስለዚህ እናት ደግሞ እንኳን ይሄን ተብላ እንደውም ሰዓዳ ደግሞ እንኳን ይሄንን ብያት ዝም ብላ በ normal ራሱ ልጅቱን ያዝ ብላኝ ሄዳ አታምንም። ችግር አለብህ፣ ትረሳታለህ፣ መኪና ላይ ባጃጅ ላይ ልትረሳት ሁሉ ትችላለህ ነው የምትለኝና ስለዚህ የባለፈውን በርበሬ ያቀረበችውን prank እዚህ መመለስ አለብኝ። በዚህ እንትን ደግሞ ተባባሪያ ያው የገዛ ወንድሟ ነው፣ እኔ አይመለከተኝም።
ኧረ እንዴት ብሎ ማለት ይሄ ነገር
እና ይስራማ እንግዲህ አልሰራም ብላ ተኛች እኮ እምቢ ብላ።
ይሄ ነገር እንደሚከብድ ነግሬሃለሁ። ማለት እንደዚህ ስንላት እኔ የምኮነው ነገር በጣም ከብዶኛል።
ይቅርብን ችግር አለው እኮ እኔ እኮ እንዲህ እኮ ነው የምላት።
አላዴል ከፊት ስታያት
ምንድን ነው ይሄ ነገር? ይሄ ነገር ጠጥታው ወደ ላይ አላት ተኛኝ። ለዛ ነው የደወልኩልሽ።
ለአንተማ ችግር የለውም፣ ግን ለእሷ በጣም ከባድ ነው የሚሆነው።
ኧረ ክብደትም አታካብድም።
እኔ ይከብዳል ነው የምለው፣ ግን ይሰራ ካልክ እኔ እንግዲህ እሺ ከጎኗ
Prank እናድርጋት ዛሬ
ካልክ እሺ፣ ግን ከባድ ነገር እንደሚፈጠር እርግጠኛ ነኝ።
ኧረ አይፈጠርም። ይፈጠር ይሆን እንደ ተመልካቾቻችን።
ከምንም በላይ ያስፈራኝ እሱ ነው።
ለማንኛውም እንግዲህ እስኪ በሩን ሰማሁት። አንቺ ኳ እያለ ነው፣ እየመጣች ነው እንዴ?
እየመጣ ነው ደርሳለች። እኔም ጓ እያለ ሰምቼዋለሁኝ።
አዎ ተንጓጓ። ይህን ደብቀ። ወይኔ ተኛሽ? እየመጣች ነው።
አዎ መታለች።
ሳሪ መጣሽ? እንጃ እንትን ብላ ተኛች።
ቆይ ቆይ ተኝታለች። ኧረ አትቀስቅሻት፣ ቆይ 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 ተረጋጊ ተረጋጊ።
ተረጋጊ። ቆይ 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 እስኪ ተረጋጊ።
ምንም አልሆነች። ቆይ
ምንም ችግር የለውም።
እስኪ ተው፣ እስኪ ተው።
አይደለም ቆይ መጀመሪያ እሱ የሚያሳይሽ
እስኪ የምትሸተው ምንድን ነው? እስኪ ወደ ላይ ምን በልታ ነበር? ወደ ላይ
ኧረ እኔ ይሄን ነገር ነው ቀመስ ያደረገችው፣ ሌላ ምንም ችግር የለውም። ይኸው ተኛች እኮ ይሄን ነው ቀመስ ያደረገችው። ምን ችግር አለው? ሳሪ እንዴ ሳሪ አይ
ኧረ ሳሪ ሳሪ ኧረ ምንድን ነው የሚሻለው?
ሳሪ አርግባት እስኪ አይ ሳሪ አንቺ
ሳሪ ኧረ ምንድን ነው? ኧረ እኔ እኮ መጀመሪያው ነግሬህ ነበረ የሚፈጠረው ነገር ከባድ ነው ብዬ ነበር።
በላን ቆይ በኋላ ነው እንጂ ሳሪ አንቺ አይ
እሺ ምንድን ነው የምናደርገው? ከመጀመሪያው እኮ ነግሬህ ነበር አልሰማ ብለህ ነው እንጂ።
ሳሪ
ምን እንደሚሻል እኔ እራሱ ምንም የማውቀው ነገር የለም።
አይ አምቡላንስ ነው።
እኔ እኮ ነግሬሃለሁ። ኧረ ወደ ሆስፒታል ልውሰድ ያበስ እኔ እኮ ከመጀመሪያ ያ ነገር ይከብዳል ብዬ ነበር። አቦ ሲጀመር አሁን እሺ ምንድን ነው የምናደርገው ንገረኝ እስኪ። እኔ እኮ የምልህ አሁን ምን እናደርጋለን? ስለ ካሜራው የሚያሳስብ ነገር ምን
አንተ አይደል እንድትስማማው መጀመሪያ
ብስማማም ከባድ እንደሆነ ነግሬሃለሁ። ሲጀመር እኔ እኮ ፊት ነግሬሃለሁ። ወደ ሐኪም ካልወሰድናት የሚሆን ነገር አለ። ሲጀመር እያየህ ነው
እያየህ ነው ማለት አልገባኝም።
ሐኪም እንውሰዳት እንዴት ብሎ እንደዚህ እንግዲህ
ቁመህ ዝም ትላለህ። ታዲያ ያግዘኝ ምን ሆነህ ነው?
የዛ ሳይሆን እሺ እንውሰድ ያደግ ወደ ሐኪም እኮ ነው እያልኩ ያለሁት።
ሳዳ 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 ተስማምተህ አይደል እንዳደረግከው?
ሳይድ እኮ መጀመሪያው ማስማማት
አሁን እሷ ወድቃ ሌላ ታወራለህ።
ግዴታ ስታደርግብኝ ነው የተስማማሁት። ምን እናድርግ? እሺ አሁን ንገረኝ መፍትሄ። ወደ ሐኪም እንውሰድ በቃ።
ሳዳ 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 ሳዳ
ከመጀመሪያው ነግሬህ ነበር ከባድ እንደሚሆንም። ስለዚህ እሺ ምን እናድርግ አሁን?
ለምን ተስማማህ አንተ? ሳዲ ትንሽ ሳዳ
ሳዲ፣ ኧረ ሳዲ ተነሽ።
ሳዲ ሳዳ ምን ሆነሽ ነው?
ደግ አደረኩ። ና ና ና ቁጭ በል ና ና ቁጭ በል ና ቁጭ በል ና ና
ቁጭ በል ና።
ና ና። እሱ ባይኖር ዛሬ ገለኸኝ ነበር። ና ቁጭ በል ና ና ቁጭ በል ና።
ምን ሆናችሁ ነው? እንግዲህ ቆይ እስኪ ምን ሆናችሁ ነው?
ና ና ና ቁጭ በል ና።
አውቀሽ ነው?
መጀመሪያ ተስፋ ያክል
እኔ እኔን ልብ ድካማ ሲይዘው ይገለኝ ነበር አይደል? ሀሳብህ ና ካሜራው ላይ ግባ።
ና ወደ ካሜራው ግባ።
አዩ ልንገራችሁ፣ ሰላም አለይኩም። የተፈጠረውን ልንገራችሁ፣ አብረህ ስማ።
አውቀሽ ነው የወደቅሽው?
አይደለም።
ተረጋጊ ተረጋጊ።
አስደነግጭኛለሽ። ምን አይነቷ
እራሱ ነው።
ሰው አይደለሽም። እጂ ምን አይነት ይደብራል እኮ እንዴት ነው የደነገጥኩት?
እሺ ና ቶሎ ቁጭ በል
አሁን ናሽ ቁጭ በል።
ቁጭ በል ና ቁጭ በል እናውራ፣ በትክክል እናውራ። አንተ ካሜራ የከፈትከው ና ቁጭ በል።
አይደብራችሁም እንዴ?
እኔ የተፈጠረውን ልንገራችሁ። እኔ ገበያ በሄድኩበት ሰዓት እንትን ሩዝ ምናምን ላምጣ ብዬ በሄድኩ ሰዓት አምጣ ስለው አላመጣልኝም። በሄድኩበት ሰዓት እሱ የሸይጣን ስራ ያስባል አወል ማለት ነው። ልጅቱ ክሎሮክስ ጠጣች ብለን ልጅቱ ክሎሮክስ ጠጣች ብለን ልጅቱን አስባችኋል? ልጅን ማለት ነው አንዷን ልጅን ይችን ነው ማለት ነው። እና ክሎሮክስ ጠጣች ብለን በቃ እንንገራት ይላል። ቀለል አድርጎ አስባችኋል? የእናት ስሜት እንዴት እንደሆነ እኔ እዛ አዎ ደውሎ ነገረኝ።
ቆይ ነግረሃል ነው?
ምን አቸኮለ?
ደውዬ ነገርኳት። ምክንያቱም የነገርኳት አለ አይደለ የሆነ እንደዚህ ሁና ብታይ እንደዚህ የሆነ ነገር ብኮንስ ከባድ ነው።
እሺ እንዳትነካት አሁን ልጅቷ
እሷ ልጇ ናት እንግዲህ ወላጅና እናት ደግሞ በጣም አዛኝ ናት።
ኧረ Prank እናድርጋት አይደል ያልኩህ አንተን።
እንዴ prank እናድርጋት። አንተ ከባድ እኮ ነው፣ በጣም ከባድ እኮ ነው።
Prank የሚደረግበት ነገር ቀለል ባለ ነገር ነው እንጂ እንደ በከባድ ነገር እሷን
ባሰብኩ prank አዙራችሁ እኔን አደረጋችሁኝ።
እና እንደዚህ ነው እኮ ምን ይደረግ?
እህትና ወንድም።
መሆንም ያለበት እንደዚህ ነው። ምክንያቱም አንተ ከመጀመሪያው አስበህበታል፣ እሷ ግን አላሰበችበትም።
አስመሰልኩለት፣ ታውቃላችሁ፣ አስመሰልኩለት። ምክንያቱም እሱ ባዘጋጀው በቃ አለ አይደል ምንድነው ለሌላ ሰው በተቆፈረ ቀብር ራስ ይገባበታል የሚባል ነገር አለና እሱ ያዘጋጀው ለእኔ ነበር። እሱ ነገረኝ። ሲነግረኝ እንዴት አድርጌ ገብቼ እንደምታወን ምናምን አሰብኩበት። ገባችሁ? በቃ እሱን ነው ልቡን እዛው ጦሽ የማደርገው ነው ያልኩት። እና ከባድ እንደሆነ አላወቅኸውም ነበር እንደመጀመሪያ።
ያው እንግዲህ ምንም ማድረግ አይቻልም።
እንዴት እንደደነገጥኩ ስወድቂ።
እስኪ እኔ የእውነት አለ አይደል
ምሳሌ እስኪ ባልነግራት ምን ትሆናለህ ብለህ ነው የምታስበው አንተ ራስህ?
ኧረ ዝም በል አንተ።
ይህን ነው ማሰብ ያለብህ አንተ። ምሳሌ ብወርቅም አስበህበታል። ስለዚህ እሷ ያላሰበችበት
አንተ ለምን ደውለህ ነገርካት? Prank እናድርጋት ብያለሁ፣ እሺ ብለህ ተስማምተሃል። ምን ብለህ ደውለህ ትነግራታለህ?
ከባድ እንደሆነ ነግሬሃለሁ ከመጀመሪያው።
ባይነግረኝ አንተ እዚህ መምጣት አልችልም፣ እዚህ መምጣት አልችልም።
እስኪ ስታስበው ትመጣለህ በሰላም ብለህ ነው የምታስበው አንተ?
እዚህ መድረስ አልችልም።
አውርቻለሁኝ።
ይህ መካድ አይደለም፣ ትክክለኛውን ነገር ነው ያደረኩት። እሱ አሰበው እስኪ እዛው ካለችበት የሆነ ነገር ብኮንስ ከምንም በላይ
ቁጣው ደግሞ ለአንተ ሆነ።
አስደንግጠሽኛል አሰወርቂ።
እኔስ የእውነት ሳትነግረኝ እሱ ሳይነግረኝ ቢሆን እንዴት እንደምደነግጥ አላሰብከውም እንዴ? እዚህ መድረስ አልችልም አልኩህ እኮ።
አንተ እንኳ አስበህበታል።
አቅም ሁሉ ያጥረኛል።
Prank እናድርጋና ያልከው እዛ ቦታ ላይ እሺ፣ እንደዛ ብለን ስንነግራት እንደዛ ብኮንስ
አንተ እንዴት እኔ እኮ ሌላ አይደለም ማንኛው አዋርቼ እንዴት ትክደኛለህ አንተ? ተወውና ሌላው እንዴት ትክደኛለህ?
እኔ አልካድኩም፣ ትክክለኛውን ነገር ነው ያደረግኩት። ምክንያቱም
ደግሞ አንተ ማልቀስ እኮ ደግሞ ማስመሰሉ አውዙ ቢላ ተጫወታችሁብኝ በፈጣሪ።
ደግ አደረገ። Record ኡንም እዚህ ከየስራ አጠገብ አድርገው እየያዙ ነው። እኔ እንዲጫወቱብኝ ነበር ተጫወኩብህ። እንድሪስ በጣም አመሰግናለሁ ከምር thank you አመሰግናለሁ።
መጀመሪያው አወለ እንግዲህ በጣም
ወላሂ መምጣት እራሱ አልችልም። አስበዋል። መምጣት እራሱ አልችልም። ቤት መድረስ አልችልም።
ያው እንግዲህ ያጠፋሁት እኔ ነኝ። ለዚህ ደግሞ በጣም ይቅርታ ብዬ
አይ እኔ በሄድኩ ዩስራ አይደለም አይደለምና እንኳን እንደዚህ ያለ ነገር በላች ጠጣች ብላችሁኝ እኔ በሄድኩ ሰዓት አሁን እንዴ ወታ ይሆን እንዴ ውጭ ወድቃ ይሆን እንዴ ምናምን እያልኩ በውስጥ እያንሰላሰልኩ ነው የምውለው።
እኔም እሱን ስላሰብኩ ነው ሲጀመር ቀድሜ ነገርኩህ።
ኧረ ከባድ እኮ ነው። አንተ ጠዋት ወጥተህ ማታ ትገባለህ።
ስለዚህ አንተ ደግሞ ታውቃለህ፣ ስወጣ ልጅ አንድ ነገር
ስማ ወል አንድ ነገር ልንገርህ፣ የአንተና የኔ ልዩነት ማለት አንተ ጠዋት ትወጣለህ፣ ስራው ሳይረፍድ ትላለህ፣ ማታ ትገባለህ። እኔ ግን ለአንድ ሰዓትም ሆነ ለ30 ደቂቃ በወጣሁባት ሰዓት ማለት ያችን ሰዓት አካሌ ናት እንጂ እዛ ነፍሴ እዚች ልጄ ጋር ናት።
ኧረ ዛሬ ወንድምና ተመካክራችሁ ዛሬ የሌለ ተጫውታችኋል። በራሴ ወጥመድ ራሴን አስገባችሁ
እኮ ደግ ያደረግን።
ቀለል ያለ ነገር ነው።
በቃ ቻው guys፣ like አድርጉኝ። እውነት የተጫወቱበትን ተጫወቱበት። Like አድርጉኝ። ቻው።